ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የወሬ ሚዲያ አድማጭና ተመልካቾቻችን፣ ይህ የወሬ ሰዓታችን ነው። እንደተለመደው አዲስና ያልተሰሙ ወሬዎችን ወደ እናንተ ወደ ተከበራችሁ አድማጮቻችን ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ድረስ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቼ የ subscribe button ኑን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ፕሬዝዳንት ሳህለወርቅ ዘውዴ Jeune Africain በተባለ የፈረንሳይኛ መጽሔትና የእንግሊዝኛ ትርጉም በ African Report ላይ እሳቸውን የተመለከቱ ጽሑፎች መውጣታቸውን መመልከታቸውን ገልጸዋል። ይህንንም በዝርዝር ወሬያችን የምናየው ይሆናል። ኤርትራ የኖቤል ተሸላሚ ጠቅላይ ሚኒስትር በሚል ኢትዮጵያ ላይ የሚደረግን የማንኳሰስ ስልት ተቃወመች። የኢዜማ ስራ አስፈጻሚ ኮሚቴ ከፍተኛ አመራሮችን ጨምሮ አባላትና ደጋፊዎቹ ግንባር ድረስ በመዝመት የሀገርን ሕልውና የማረጋገጥ ስራ ለመስራት ውሳኔን አስተላልፈዋል። የኮምቦልቻ መጋዘን ተዘረፈ። ይህንን በዝርዝር ወሬያችን እናየዋለን። የኢዜማ ስራ አስፈጻሚ ኮሚቴ ከፍተኛ አመራሮችን ጨምሮ አባላትና ደጋፊዎቹ ግንባር ድረስ በመዝመት የሀገርን ሕልውና የማረጋገጥ ስራ ለመስራት ውሳኔን አስተላልፈዋል። ኢዜማ ከልዩነታችን፣ አለመግባባታችንና የጎደሉ ነገሮች በፊት ኢትዮጵያ ሀገራችን ትቀድማለች። በተለይ የፖለቲካ ልዩነታችን ለመፈታተን የሀገራችን ሕልውና ቀዳሚ ነው። የመጣብንን የጋራ ጠላት በጋራ መክተን የሀገረ መንግስቱን ቀጣይነት ካረጋገጥን በኋላ ልዩነታችንን ለመፍታትና ቅሬታዎቻችንን ለማቅረብ በጠረጴዛ ዙሪያ እንቀመጣለን ብለዋል። በዚህ ወቅት ሀገራችንን የማፍረስ ስጋት ጫፍ ላይ ያደረሳት የፖለቲካ ስርዓትና አካሄድ ለአንዴና ለመጨረሻ ጊዜ እንዳይመለስ መስራት ኃላፊነታችን ይሆናል። አሁን ላይ ከምንም ምድራዊ ጉዳይ በላይ ቅድሚያ የምንሰጠው ሀገራችንን ማዳን፣ ኢትዮጵያችንን መጠበቅ ነው። እንደ ሀገር አብሮ መኖራችንን በማያንቋሽሽና የወደፊት አብሮነታችንን በማይጎዳ ሁኔታ እንዲሁም አሁን አበክረን እናሳስባለን ብሏል። አሁን ያለንበት ወቅት ሁሉን አቀፍ አርበኝነት የሚጠይቅ መሆኑ ግምት ውስጥ በመክተት የኢዜማ ስራ አስፈጻሚ ኮሚቴ ህዳር 15 ቀን 2014 ዓ.ም ባደረገው አስቸኳይ ስብሰባ ከፍተኛ አመራሮችን ጨምሮ አባላትና ደጋፊዎቹ ግንባር ድረስ በመዝመት የበጎ ፍቃድ አገልግሎትን በመስጠትና ሌሎች ተግባራትን በማከናወን የሀገርን ሕልውና የማረጋገጥ ስራ ለመስራት ውሳኔ አስተላልፈዋል። ፕሬዝዳንት ሳህለወርቅ ዘውዴ Jeune Africain በተባለ የፈረንሳይኛ መጽሔትና የእንግሊዝኛ ትርጉም በ African Report ላይ እሳቸውን የተመለከቱ ጽሑፎች መውጣታቸውን መመልከታቸውን ገልጸዋል። ይህንንም በዝርዝር ወሬያችን የምናየው ይሆናል። ፕሬዝዳንት ሳህለወርቅ ዘውዴ Jeune Africain በተባለ የፈረንሳይኛ መጽሔትና እንግሊዝኛ ትርጉም The African Report ላይ እሳቸውን የተመለከቱ ጽሑፎች መውጣታቸውን መመልከታቸውን ገልጸዋል። ፕሬዝዳንቷ ከጋዜጠኛው ጋር ተገናኝተው እንደማያውቁ አሳውቀዋል። ጽሑፉ መውጣቱ የአጋጣሚ ጉዳይ አይመስለኝም ያሉት ፕሬዝዳንቷ በዚህ ደረጃ በኃላፊዎች መካከል መከፋፈል ያለ ለመምሰል የተደረገ ሙከራ ነው ብለውታል። ይህንን አስመልክተው ተከታዩን ብለዋል። የተለያዩ ሀገሮች ከገጠማቸው የፖለቲካ ችግሮችና የእርስ በርስ ጦርነቶች እንዲወጡ የሰራው በመሆኔ ሀገራችን ዛሬ ያለችበትን ሁኔታ በአግባቡ እረዳለሁ። እንደ ሁላችንም ልቤ ተሰብሯል። የእርስ በርስ ጦርነት በጣም አስከፊ ነው። ሌላው መታወቅ ያለበት ከእንደነዚህ ያሉ ሁኔታ ለመውጣት one size fits all የሚባል ነገር የለም። መላውን መፈለግ የእኛ ፈንታ ነው። ኢትዮጵያ ካለችበት በአስከፊ ሁኔታ ለመውጣት ከምንጊዜውም በላይ ሁሉንም ልጆቿን ትሻለች። መንግስትን የሚመሩት ጠቅላይ ሚኒስትር አብይ አህመድ በመሆናቸው ያስቀመጡትን አቅጣጫ ተቀብለን በምናውቀው በሰራንበት በሙያችን እየተረባረብን እንገኛለን። በግጭት አፈታት ላይ ሰላማዊ መፍትሄ ፍለጋ ሁሌም ያለ ጉዳይ ነው። በዚያኑ መጠን ሳይወዱ ጦርነት መግባትም እንዳለ መዘንጋት የለበትም። ዝርዝር ውስጥ ሳንገባ መንግስት ለንግግር ቅድመ ሁኔታዎችን ማስቀመጡ ይታወሳልና የሰላም ፍለጋው አካል መሆኑ ለእኛ እንግዳ አይደለም። ብዙ አትናገሪም እባላለሁ። በየአጋጣሚው መናገር ያልቀረም። ከወር በፊት ፓርላማን ስከፍት ያልኩትን ልድገም። ልጆቻችን በእሾህ ተወግተው እየደሙ ከሆነ ጽጌሬዳዋ ሩቅ አይደለችም ማለት ነው። እየደማን ነው። ጽጌሬዳዋ እንዳትርቀን እየተረባረብን እንበርታ። እንዲህ ብለው ፕሬዝዳንት ሳህለወርቅ ዘውዴ እንግዲህ ተናግረዋል። ወደ ሌላ ዝርዝር ወሬ ደግሞ ሳልፍ የዓለም ምግብ ፕሮግራም የኮምቦልቻ መጋዘን ተዘርፏል። ይህንን የማየው ይሆናል። የዓለም መርሃ ግብር ህወሓት በተቆጣጠረው ኮምቦልቻ ከተማ ውስጥ ያሉ መጋዘኖች መዘረፋቸውን ገለጠ። የዓለም አቀፍ ድርጅቱ ቃል አቀባይ ቶምሰን ፍሪ ተከማችቶባቸው የነበሩ መጋዘኖች መመዝበራቸውንና መዘረፋቸውን ባለፈው ሳምንት ማመልከታቸውን ለፈረንሳይ ዜና አገልግሎት ተናግረዋል። የመጀመሪያው ግምገማቸው እንደሚያመለክተው ቁሳቁሶች መውደማቸውን፣ ከተቋማቱ በርካታ የምግብ አቅርቦቶች መዘረፋቸውን ነው። ያም በመሆኑ እርዳታ ለሚያስፈልጋቸው ሰዎች መድረስ የሚቻለው ለጥቂቶቹ ነው ሲሉ ከጄኔቫ ለጋዜጠኞች በሰጡት መግለጫ አክለውበታል። የዓለም ምግብ መርሃ ግብር በሰሜን ኢትዮጵያ ተፋላሚ ኃያላት የሰብአዊ እርዳታ ተግባርን ያክብሩ ሲሉም ጥሪ አስተላልፈዋል። እስካሁን ድረስ ተቋሙ 2.6 ሚሊዮን ሰዎች ትግራይ ክልል ውስጥ፣ 2 ሚሊዮን 200 ሺህ ሰዎች አማራ ክልል ውስጥ እንዲሁም ለ124 ሺህ ሰዎች አፋር ክልል ውስጥ እርዳታ መስጠቱን ቃል አቀባይ ቶምሰን ተናግረዋል። በሰሜን ኢትዮጵያ ለቀጣይ 6 ወራት እርዳታ ለማቅረብ 279 ሚሊዮን ዶላር ያስፈልጋል ብለዋል። በመላው ኢትዮጵያ 12 ሚሊዮን ሰዎችን ለመርዳት የ546 ሚሊዮን ዶላር ክፍተት አለብን ሲል አስታውቋል። የእርዳታ መጋዘኖቹ በተመዘበረባቸው የኮምቦልቻ፣ ደሴና ሌሎች በህወሓት የተያዙ ቦታዎች የሰብአዊ ቀውስ መፈጠሩ አንዳንድ መረጃዎች ይጠቁማሉ። ኤርትራ የኖቤል ተሸላሚ ጠቅላይ ሚኒስትር በሚል ኢትዮጵያ ላይ የሚደረግን የማንኳሰስ ስልት ተቃወመች። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ባስተላለፉት መልእክት ከአሸባሪ ህወሓት ጎን በመቆም የኖቤል ተሸላሚው ጠቅላይ ሚኒስትር በሚል የማንኳሰስ ስልትና የሐሰት ትርክት ዶክተር አብይ አህመድ ኢትዮጵያን ወደ ጦርነት እንደከተቷት ለማስመሰል የሚደረግን ጥረት ኤርትራ እንደምትቃወም አስታውቀዋል። አገር ለማፍረስ የተናበበ እኩይ ሴራን ካስፈጻሚው የሽብር ቡድን ህወሓት ጋር በማበር በኢትዮጵያ ላይ የተነሱ መገናኛ ብዙሃን በየዘገቡባቸው አምዶቻቸው የኖቤል ተሸላሚው ጠቅላይ ሚኒስትር አብይ በማለት በተናበበ መልኩ እየተጠቀሙት ይገኛሉ። ዓለም አቀፍ መገናኛ ብዙሃን ጠቅላይ ሚኒስትር አብይ በአፍሪካ ቀንድ ውህደትን ለመፍጠር በተለይም ደግሞ ከኤርትራ ጋር እርቅ እንዲወርድ በማድረጋቸው የሰላም ኖቤል ተሸላሚ መሆናቸውን እያወቁ አሁን ለያዙት የማንኳሰስና ሀገር የማፍረስ ሴራ ጉዳዩን ሊያንሻፍፉት እየሞከሩ ነው። ኢትዮጵያውያንና ወዳጆቻቸው ግን ጠቅላይ ሚኒስትሩ የኖቤል ተሸላሚ የሆኑት ለሰላም ባላቸው ትጋት እንጂ ሀገርና ሕዝብን ለወራሪና ባንዳ አሳልፈው እንዲሸጡ ወይም የኢትዮጵያን ሉዓላዊነትና የግዛት አንድነት አሳልፈው እንዲሰጡ አለመሆኑን በመጥቀስ በትዊተርና ሌሎች የመሟገቻ መድረኮች እውነት ይዘው እየተፋለሙ ይገኛሉ። እንግዲህ የተከበራችሁ አድማጮቻችን ይህ የወሬ ሰዓታችን ነው። የተለያዩ ወሬዎችን ወደ እናንተ እያቀረብኩ እገኛለሁ። እንደተለመደው መሳይ መኮንን ከነገረን ነገር ላይ ጥቂት ነገር ወደ እናንተ ላቀርብ ወደድኩኝ። እንግዲህ የእናቴ መቀነት አደናቀፈኝ የለም። ሰበብ ምክንያት መደርደር ትዝብት ላይ ይጥላል። መሪ ቀድሟል። ዙፋኑን ትቶ በረሃ ወርዷል። እኔ ሞቼ ኢትዮጵያን ላድናት ብሎ ምትክ የሌላትን ሕይወቱን ለመስጠት ከግንባር ከቷል። ከዚህ በላይ አርአያነት ከቶ ምን ይሆን ብሎ መሳይ ይጠይቃል። የኢትዮጵያ ዕዳ የእሱ ብቻ አይደለም። መከራዋን ያበዙትን መከራ ላብላቸው ብሎ ሲነሳ በድል ይመልስህ የሚል ደረቅ ምርቃት ጊዜውንና ዓላማውን ፈጽሞ አይመጥንም። እኔም እከተልሃለሁ ብሎ የተግባር ምላሽ መስጠት እንጂ ይቅናህ እያሉ ከቤት መቀመጥ በየትኛውም የሞራል ሚዛን የሚለካ አቋም አይደለም። በእርግጥ የሕዝቡ ንቅናቄ ተቀጣጥሏል። በፊት ከነበረው በእጥፉ የሚሆን ሕዝባዊ ስሜት ከትላንት ጀምሮ እየታየ ነው። በተግባር ምላሽ የሚሰጡት ከየአቅጣጫው እየተመሙ ነው። እነ ነአምን ዘለቀ፣ ክርስቲያን ታደለ፣ ሌሊሳ ፈይሳ፣ አርቲስት ቴዎድሮስ ተሾመ፣ ድምፃዊ መስፍን በቀለ፣ የኢዜማ ወጣቶች፣ ሌሎች ሺዎች አፋጣኝ ምላሽ በመስጠት ከጠቅላይ ሚኒስትሩ ጋር ወደ አውደ ግንባር ሊሄዱ ወስነዋል። ሚሊዮኖች ይጠበቃሉ።
የአድዋ ልጆች፣ የአባይ አባቶች፣ የሉሲ ትውልዶች ውድ ሀገራቸውን ከቅጥረኛ ባንዳ ሶላቶና ከውጭ ኃይሎች የእጅ አዙር ወራሪ ሊታደጓት ጦር ጋሻቸውን አንስተዋል። ከዚያ የጀግኖች መገናኛ ቦታ ቀጠሮ ይዘዋል። የአያት አባቶቻቸውን ታሪክ ሊደግሙ ተማምለው ሄደዋል። የቀን ልዩነት እንጂ የእኛም ቦታ ከዚያ ነው፣ ከጀግኖቹ መንደር ይለናል መሳይ መኮንን። የእናቶች መቀነት ተፈቷል። የአባቶች ኪስ ተከፍቷል። ለኢትዮጵያ ያልሆነ ገንዘብ ለሌላ ምን ሊረባ? ርብርቡ ታሪካዊ ነው። ከውስጥና ከውጭ የሚታየው ንቅናቄ የኢትዮጵያን ትንሣኤ ቅርብ መሆኑን በልበ ሙሉነት እንድንናገር የሚያደርገን ነው። የጠቅላይ ሚኒስትሩ ቆራጥ ውሳኔ ሕዝብን የበለጠ በአንድ ልብ ስለ አንድ ዓላማ እንዲነሳ አድርጎታል። ጊዜው የእኛ ነው። ጠላት መንደር የፍርሃት ርዕደ መሬት ተከስቷል። ሰሞኑን ከሰማይ ከምድር የደረሰባቸው ምት ባደረሰባቸው ኪሳራ የተሰበረው ወገባቸው ሳይጠግግ ሌላ መዓት ከፊታቸው እየመጣባቸው በመሆኑ ግራ ገብቷቸው ቆዝመዋል። በመንደራቸው ዝምታ ሰፍኗል። ጸጥ ረጭ ብለዋል። የመቀሌውና የባቲ ግንባር ላይ የተፈጸመው የድሮን ጥቃት የነጠቋቸው ትልቅ ሰዎቻቸው ሳይኖሩ እንደማይቀር በስፋት ይወራል። ኪሳራውን የሚቋቋሙት አልሆነም። አሁን ደግሞ የኢትዮጵያ መሪ ሊገጥማቸው ሕዝብ አስከትሎ እየመጣባቸው ነው። ምድር ተከፍታ ብትውጣቸው የሚመርጡ ይመስላል። እነሱ ጦርነቱን ጨርሰዋል፣ እኛ ግን ልንጀምር ነው ይለናል መሳይ መኮንን። ሲቀጥልም ከወዲሁ የድል ዜናዎች እየተበራከቱ መምጣታቸው የህወሓት ፀሐይ ልትጠልቅ አጭር ጊዜ እንደቀራት የሚያመለክት ነው። የሚረጋገጡ መረጃዎች እንዳሉ ሆነው ባለፉት 2 ቀናት ብቻ የተሰሙት ብስራቶች ሁኔታው እየተለወጠ መሆኑን የሚያሳይ ነው። ላሊበላ ነፃ መውጣቷን ሰምተናል። ከሰቆጣ ጀምሮ ያሉ ቦታዎችና ከተሞች ከህወሓት ወራሪ ኃይል መጽዳታቸው ይነገራል። መንዝ ምድር ተሽሎክልኮ የገባው ጀሌ በድሮን እየተወቃ ነው። ጋሽና ግንባር የጀግኖች ድምፅ ነጎድጓድ ሆኖ ጠላትን እያራደ ነው። የአፋር አናብስቶች ዘልቀው ገብተዋል። ከባቲ ከምቦልቻ በኢትዮጵያውያን ኃይሎች በሚሰነዘር ዱላ የህወሓት ጀሌ እየተበታተነ መሆኑንም መረጃዎች ይጠቁማሉ። የፋኖ ንስሮች፣ የልዩ ኃይል አንበሶች ከላይ ጀምሮ የወራሪውን ኃይል እግርና እጅ እየቆረጡ መዳረሻ አሳጥተውታል ተብሏል። በሁሉም አቅጣጫዎች ህወሓት ተከቧል። የጀግኖች መንደር መግባት ይችል ይሆናል። በሕይወት መውጣት ግን የማይታሰብ እንደሆነ እያየን ነው። ኢትዮጵያውያን ታሪክ እየሰሩ ነው። እንበርታ ይላል መሳይ መኮንን። እንግዲህ ውድ አድማጭና ተመልካቾቻችን ለአሁኑ የነበሩን ወሬዎች እነዚህን ይመስሉ ነበር። በሌላ ወሬ እስክመለስ ድረስ ሰላም ዋሉ። መልካም ቀን።